ልጄ ስንት መስዋዕት
ፍትህ ለሄቨን ማለታችን ከ25 ዓመት ወደ 21 ዓመት ፍርድን ካስቀነሰ ፍትህ ለሲምቦ ማለታችን
ልጄ ስንት መስዋዕት ከፍዬ
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው እንስቃለን እንጫወታለን ልላችሁ አይደለም የመጣሁት። ዛሬ እንኳን ፍትህ ለሲምቦ ነው ያልኳችሁ ያለሁት። ይህን channel like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ። እሺ family ዎች፣ እንዳያችሁት እዚህ ጋር በጣም ትልቅ ትምህርት የሚያስተምር አጠር ያለች ቪዲዮ ነው ያየነው። ቀጣይስ የማን ቤትን ነው ይሄ ችግር የሚያንኳኳው?
እዚህ ጋር የምትመለከቷት ታዳጊ ሲምቦ ትባላለች። 8 ዓመቷ ሲሆን የአስገድዶ መድፈር ጥቃት ከተፈጸመባት በኋላም ጥቃት አድራሾቹ ሕይወቷ ሲያልፍ ሰቅለዋት ሄደዋል።
ስሙ፣ ለእንደነዚህ አይነት ደንቆሮች ተገቢውን ቅጣት ባለመስጠታችን የትውልዱን ሕይወት አደጋ ላይ እየጣልን አይደለም ብላችሁ ታስባላችሁ?
እንዳታስቡ፣ እንዳታስቡ።
ቤተሰቦችስ ልጆቻችሁን በጥብቅ መከታተል እንዳለባችሁ ታውቃላችሁ?
አታውቁማ፣ አታውቁም።
በዚህ ልክ የደፋሪዎች ቁጥር መብዛት ተጠያቂው መፍትሄ ሰጪው አካል ነው። ከዚህ በፊት በእንደዚህ አይነት ቆሻሻ ስራ ላይ የተገኙትን ሰዎች አሳማኝና ተገቢው ቅጣት ቢሰጣቸው ኑሮ በዚህ ልክ ለሴት እህቶቻችን ስጋት አይሆኑም ነበር።
አዎ፣ ከሚገባው በላይ በጣም ፍትህ ያስፈልገናል። ብዙ እህቶቻችንን አጥተናል እና አሁንም ለፍትህ መቆም መቻል አለብን። ህዝቡም ቢሆን ደግሞ የሆይ ሆይታ ነገር አናድርገው። Trend እያደረጋችሁ ዝም ማለቱ ተገቢ አይደለምና ለፍትህ ከሆነ እስከ መጨረሻው ከጎናቸው አብረን መሆን መቻል አለብን።
ለእንደዚህ አይነት ነገር ፍትህ ማግኘት ከፈለግን ተስፋ አለመቁረጥ አለብን። ምክንያቱም ተስፋ ከቆረጥን የአንድ ሰሞን ሆይ ሆይታ አድርገን ነው የምንተወው። ተስፋ አድርገን ግዴታ እስከ መጨረሻው ድረስ መሄድ አለብን።
በነገራችን ላይ ቤተሰቦች፣ በሄቨን ጊዜ ለፍርድ ቅጣት ባይቀነስ ኖሮ ይሄ ችግር ድጋሚ ይፈጠራል ብላችሁ ታስቡ ነበረ? እስኪ comment ላይ ጻፍ ጻፍ አድርጉልኝ።
ፍትህ ለሄቨን ማለታችን ከ25 ዓመት ወደ 21 ዓመት ፍርድን ካስቀነሰ ፍትህ ለሲምቦ ማለታችን ምን ይጠቅማል? ነገም ሌላ ሬሳ እንሰበስባለን። ፍትህ፣ ፍትህ።
እዚህ ጋር ደግሞ ሁላችንም የምንወደውና የምናደንቀው ይድነቅ ቃሲም ስለ ሲምቦ ፍትህ እያለ ነው። በድጋሚም እኛም ፍትህ ዛሬ የመጣነው እኛ ፍትህ ለሲምቦ ለመጠየቅ ነው።
የሄቨን ውሳኔ ተድበስብሶ ሲቀር ስንሆን መጫወቻ፣ ድጋፋችን ሁሉ ጩኸታችን ሁሉ የአንድ ሰሞን ብቻ። ጊዜ ያገኘ በዳይ የትም ይመሸጋል፣ የማይቆም ጠብታ አለትን ያሰጋል። አሁንም ቢሆን ሰሚ ካለ ፍትህ ለሲምቦ።
ስንት መስዋዕት ከፍዬ ያሳደግኳት ልጄ።
በነገራችን ላይ ቤተሰቦች፣ በድጋሚ ማለት ነው የሄቨን ጉዳይ ያኔ ትልቅ ቅጣት ቢወሰንበት ኖሮ ገዳዩ ዛሬ ድርጊት ይፈጽማል ብላችሁ ታስባላችሁ? Comment ላይ ጻፍ ጻፍ አድርጉልኝ።
ጭራሽ ከዚህ በፊትም በባለስልጣን እንደዚህ አይነት የአስገድዶ መድፈር ተደርጎ ነበር። በጣም እኮ የሚያሳዝን በቃ ነውር የበዛበት ሀገር ላይ ነው የምንኖረው።
ፍትህ ለሄቨን፣ ፍትህ ለሄቨን ስንል ስንጮህ ከረምን አይደል? አለፈ አይደል? እንደ ቀልድ ተረሳ አይደለ? እንደ ቀልድ የተረሳ ነገር ማቆሚያ የለውም ማለት ነው። እዚህ ጋር የምታዩት የ8 ዓመት ህጻን ልጅ መድፈራቸው ሳያንስ ራሷን ያጠፋች እንድትመስል አድርገው ሰቅለዋት ነው የሄዱት። ምን አይነት ጭካኔ ነው? ምን አይነት ህሊና ነው? እስቲ በሰዓቱ ፍትህ ለሄቨን ስንል ስንጮህ ትክክለኛው ፍትህ ተሰጥቶ ቢሆን ኖሮ፣ ትክክለኛው የተፈለገው መሰጠት የነበረበት ፍትህ ተሰጥቶ ቢሆን ኖሮ ባልተደገመ ነበረ። አሁንም ፍትህ ፍትህ ብለን መጮኻችን ዋጋ የለውም። ምክንያቱም ምንም ፍትህ እየተሰጠ አይደለማ። ፍትህ ግን ቢሰጥና አሁን ብናየው ይሄ ነገር ባይደገምና ለመጨረሻ ጊዜ በቆመ ነበረ። ሁላችንም ፍትህ ፍትህ የምንለውን ፍትህ ቢገኝ ማለት ነው። ምንድነው ታዲያ እህቶቻችንን እንዴት ነው ታዲያ ልንጠብቅ የምንችለው? እንዴት ነው እህቶቻችን እንደማይነኩብን የምናውቀው? ፍትህ ፍትህ ብሎ መጮኻችን እንግዲህ አሁን እንግዲህ ለሁለተኛ ጊዜ እያየን ዝም ካልን የሁላችንም ቤት ይገባል ማለት ነው ይሄ ነገር።
አዎ በደንብ፣ እኔ የምፈራው ይሄን ነው። አንድ ብለናል፣ ሁለት ብለናል፣ ሶስትስ ማን ጋር ነው ጥያቄው? ይሄ ማን ጋር ነው ነው በቃ ዋናው ጥያቄ ነው።
አላህ፣ ዘላ ተጫውታ ያልጠገበች ህፃን ልጅ አውሬ በላት። ይሄ ከአውሬም በታች ነው። ደፍሮ ገሎ ሰቅሎ የሚሄድ፣ ሱብሃነላህ። የፌቨን ላይ ትክክለኛ ፍርድ በአደባባይ ላይ የሞት ፍርድ ተፈርዶ ቢሆን ኖሮ بإذن رب العالمين ይሄ አይመጣም ነበር። እናቶች ህፃናቶቻቸውን ልጆቻቸውን የት ያርጉ? የት ያርጉ? እስቲ ይሄ አሁን ምንድን ነው የሚባለው? ይሄንን ህመም ማን ነው እስቲ explain የሚያደርገው? ህጻናቶች ሊጠበቁና ሊንከባከቡ የሚገቡን ህጻናቶች፣ ትልቅ ሰው የማይችለውን ህጻናቶች ላይ ይሄ ግፍ እየተፈጸመ ነው ያለው። ሱብሓነል ኻሊቅ ሐቅ ተናገረ። የሰው ልጅ ስሜቱን ሲከተል ከእንስሳ በታች ይሆናል። እንስሳ የማያደርገውም ይሄንን። ትክክለኛ ፍርድ ነው የምንፈልገው።
በድጋሜ አሁንም ፍትህ ለሲምቦ። እዚህ ጋር የምታዩት እህታችን ፍትህ ለሲምቦ እያለች ነው። በቃ እኛ ዛሬ ፍትህ ለማለት ነው የመጣነው። ምንም አንልም።
Apparently ሲምቦ የምትባል የ8 ዓመት ልጅ ደፍረው ገለው ሰቅለው ተገኝታለች። ሲምቦ ማለት እቹትና የሄቨን case በጣም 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 important የነበረው ለዚህ ነው። ጮኻችሁን አታቁሙ፣ ዝም ያላችሁ ተናገሩ ስንል የነበረውም ለዚህ ነው። ከሄቨን በፊት ሌሎች በጣም ብዙ ሄቨኖች እንዳሉ ይታወቃል። ከሄቨን በኋላም በጣም ብዙ ሄቨኖች እንደሚመጡ ይታወቃል። ሄቨንን ደፍሮ ለገደለው ሰውዬ 25 ዓመት በቂ አይደለም። ፍርዱ ይስተካከል፣ ወደ ፌዴራል ከፍተኛ ፍርድ ቤት መጥቶ ይታይ፣ የፍርድ አሰራሩ ራሱ ልክ አይደለም ብለን በምንል ሰዓት ጭራሽ ደፋሪውንና ገዳዩን የባል ነው፣ አባት ነው፣ የልጆች አባት ነው፣ የቤተሰብ አስተዳዳሪ ነው ብለው ከ25 ዓመት ወደ 21 ዓመት ጭራሽ ቅጣቱን ዝቅ አድርገው ሌላ እንደ ሄቨን አይነት ህፃን ልጅ ላይ እንደዚህ አይነት ወንጀል መፈጸሙ የሚያስደነግጥም ነገር አይደለም፣ የሚገርምም ነገር አይደለም። We were expecting it። ይሄ ነው ባህላችሁ፣ ይሄ ነው እሴታችሁ፣ ይሄ ነው የፈጠራችሁ ትውልድ። ሲምቦ ትውልድ አይደለችም። ሄቨን ትውልድ አይደለችም። ለዚህ ነው ባህላችሁና እሴታችሁ የታኘከ ማስቲካ፣ ጣዕሙ የጨረሰ ማስቲካ ነው የምንላችሁ። የሌላ ሀገር ባህልና የሌላ ሀገር እሴት እንደዚህ አይነት ነገር ሲፈጠር ዝም ብሎ የሚያይ ህዝብን አይፈጥርም። እራሳችሁን እላይ ሰቅላችሁ ሌሎች ሀገራትን በጣም ልታንቋሽሹ ትችላላችሁ። Like በጣም ብዙ ነገር ልትሏቸው ትችላላችሁ እነዛን ሀገሮች። ግን ቢያንስ የ7ና የ8 ዓመት ህጻናት በእንደዚህ አይነት ሁኔታ ተደፍረው ተገለው ሲገኙ ሁሉም ሰው ዝም አይልም። ሚዲያ ዝም አይልም። ማህበረሰብ ዝም አይልም። መንግስት ዝም አይልም። የሆነ ነገር ይደረጋል። የሆነ ለውጥ ይመጣል። የሆነ ቁጣ እናያለን። ጭራሽ እናንተ የተቆጣውን ሰው ፖሊስ tone ልታደርገው ትፈልጋላችሁ። ተረጋጉ፣ መልእክታችሁን ሰላማዊ በሆነ way አስተላልፉ ምናምን ልትሉ ትችላላችሁ። ሁላ አይገርማችሁም? ፈቅ አይልም ስሜታችሁ? ትንሽ ገንፈል አትሉ? ለሴቶችና ስለ ሴቶች ጥቃት ጉዳይ ጋር በተያያዘ ደግሞ እንደዚህ ሬሳ ለሚሆን ህዝብ ድምጽ መሆኑ ምንም የሚያመጣው ለውጥ የለም።
So እኛ ሴቶች ራሳችን ለራሳችን የሆነ መንገድ ነው መፍጠር ያለብን። ምክንያቱም የሚሰማ የለም፣ ቢሰማም ደግሞ ፈቅ የሚያደርግ ነገር የሚፈጽም አካል የለም። ስለ ሁሉም ነው እያወራ ያለሁት፣ ምክንያቱም አይተነዋል። ሁልሽም በየቤትሽ እስኪገባ ነው የምትጠብቂው።
እሺ ቤተሰቦች፣ እዚህ ጋር እንደ ማንኛውም social media ተጠቃሚ እኔ የራሴን አስተዋጽኦ እያደረግኩ ነው። እናንተም በቻላችሁት መጠን profile በማድረግ እንዲሁም ቪዲዮ በመስራት ፍትህ ለሲምቦ ማለታችሁን ቀጥሉበት።
እዚህ ጋር የምትመለከቷት እንግዲህ እቺ ትንሽዬ ሕፃን የ7 ዓመት ልጅ ነች እና በጣም ትንሽ ነች፣ በጣም ማለት ነው። ከዚህ በፊትም የሄቨን ጉዳይ ላይ ብዙ ተብሏል፣ ብዙ ተብሏል። ግን ምንም ከተደረገው ወንጀል አንጻር ምንም የተገኘ ፍትህ የለም እና ለዚህም ይመስለኛል እንደዚህ ተደጋጋሚ አሰቃቂ ነገር የሚደረገው እና በጣም ነው የሚያሳዝነው። ከቻላችሁ ቪዲዮ ስሩ፣ ቤተሰቦቿን መጽናናት እንመኛለን። በጣም ከባድ ነገር ነው።
እግዚአብሔር ያጽናችሁ። እውነት በጣም ከባድ ነገር ነው በተደጋጋሚ ሀገራችን ውስጥ እየተካሄደ ያለው። እሱም ያው ተገቢ ፍትህና ተገቢው ነገር ስላልተገኘ ይመስለኛል። እንደ ሁል ጊዜው አሁንም ፍትህ ለሲምቦ።
እዚህ ጋር ደግሞ ሁላችንም የምናውቃት ሩሃማ የሀብታሙ ሚስት ታውቋታላችሁ ብዬ አስባለሁ። እሷም የራሷን አስተዋጽኦ እያደረገች ነው። ፍትህ ለሲምቦ እያለች ነው።
ክቡራን የቲክቶክ ወዳጆች እንደምን አላችሁ? ዛሬ በጣም ከፍቶኝ ነው ወደዚህ የመጣሁት። በልጅ ሲምቦ ላይ የደረሰው ክፉ ድርጊት በጣም አሳዝኖኛል። ከዚህ በፊት እንደምታዩት በልጅ ሄቨን ላይም ደርሷል እንደዚህ አይነት ነገር። ይህም ቤተሰብ ልትበቀሉ ልትሆን ትችላላችሁ። እንደዚህ አይነት ወንጀል የምትፈጽሙ ሰዎች ያው መንግስት በዚህ ሰዓት ከማሰር ውጭ ምንም እያደረገ አይደለም። መታሰር መታሰር ከብትም አህያም ይታሰራል። እና እባካችሁ ወይም እኛ እያየን እንደዛ አይነት ድርጊት አድርጉ። እኛ አንድ ነፍስ አጥፍተን ለአንድና ለመጨረሻ ጊዜ ከባድ ማስጠንቀቂያ አንሰጥም። ወንጀሉም እየበዛ ነው። እባካችሁ እባካችሁ እኔ የመጨረሻ የማወራው ነገር በሆን ተውት፣ ለፈጣሪ ብላችሁ ተውት። ህፃናት ይደጉበት፣ ይማሩበት። እኛን ለመበቀል ወይም የእኛ ጩኸት እኮ እኛ ዝም ብለን መጮህ ብቻ ነው። ጩኸታችን በቃ ምንም ባዶ ላይ መቅረት እኮ ነው። እባካችሁ እንደዛ ነው ወንጀል የምትፈጽሙ ሰዎች ጩኸታችን ማትፈሩ ከሆነ፣ ይሄ የእናት አባቶቻቸው ለቅሶ ሙሉ ኢትዮጵያ ህዝብ የሚጮኸው ጩኸት ማትፈሩ ከሆነ እግዚአብሔርን ፍሩ እላችኋለሁ። አቁሙት ከነዛ አይነት ወንጀል እባካችሁ እባካችሁ እላለሁ። በድጋሚ ይሄ ቪዲዮ ለብዙሃን እንዲደርስ መማሪያ ይሆናል ብዬ አስባለሁ። Copy link፣ share እንዲሁ repost እያደረጋችሁ አድርሱልኝ። በተረፈ እግዚአብሔር ይጠብቀን ከእንደዛ አይነት ከክፉ ስራ እግዚአብሔር ይጠብቀን። ምክንያቱም እኛ እያየን አይደለንም፣ ፈጣሪ እያየ ነው። እሱ ይጠብቀን። ሌሎቻችሁን እግዚአብሔር ይጠብቃችሁ። ሀገራችንን ኢትዮጵያ እግዚአብሔር ሰላም ያድርግልን። ተባረኩ ሌሎቻችሁ።
እዚህ ጋር ደግሞ ብታዩት ወንድማችን ራሱን ከሱስ በማጽዳት ስፖርት እየሰራ ብዙ ወጣቶችን የሚመልስ ሰው ነው። እዚህ ጋርም እሱም የራሱን አስተዋጽኦ እያደረገ ፍትህ ለሲምቦ እያለ ነው።
ፍትህ እዚህ ምስሉ ላይ ለምትመለከቷት አንድሽ ፍሬ ሕፃን ልጅ መደፈሯ ሳያንሳት ተገድላ ተጥላ። ታዲያ ቆይ ምንድን ነው ማለት የሚቻለው ለዚህ? እንደዚህ አይነት ነገር በተደጋጋሚ ሀገራችን ላይ እየተፈጠረ ነው። ግን እኛም ድምፅ ሆነን ምንም መፍትሄ የለም። ምንም መፍትሄ ድምፅ ሆነንም ሴቶች እህቶቻችን ፍትህ አላገኙም። ታዲያ ለዚህ ምንድን ነው መፍትሄው? ወገኔ ንገረኝ እስኪ መፍትሄው ምንድን ነው?
እዚህ ጋር ደግሞ ሁላችንም የምናውቀው የቀድሞ የዋንትያ ፍቅረኛ አብሪሎ የራሱን አስተዋጽኦ እያደረገ ነው። እሱም የአቅሙን ፍትህ ለሲምቦ እያለ ነው።
የ8 ዓመት ህፃን ልጅ ተደፍራ ተሰቅላ ተገኘች አይደል? ነገ ደግሞ የማን ቤት ይሆን የሚያንኳኳው? ጆሮ ያጣ ጩኸት ብቻ። ፍትህ ፍትህ ፍትህ፣ ባዶ ፍትህ። እግዚአብሔር ይፈርዳል። ሁላችሁም ጸልዩ። እንደዚህ አይነት ጨካኝ ሰዎችን እግዚአብሔር ከሀገራችን ያስወግድልን።
እስካሁን ቤተሰቦች ፍትህ ለሲምቦ እያለን ብዙ ደቂቃዎችን ብዙ ቁም ነገሮችን የሚያስተምሩ ነገሮችን ሰምተናል። ከሀዘንና ከድባቴ እንድንወጣ እስኪ ደግሞ ወደ ቀጣይ ቪዲዮችን እንሂድና ትንሽ relax እናድርግ።
አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ለሽልኝ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ለሽልኝ።
አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ።
እህታችንን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። እንደዚህ መዘመር የምትችለው እህታችን ሲምቦን ነው የገደሉብንና አሁንም በድጋሚ ፍትህ ለሲምቦ።
እዚህ ቤት
ማነው? ማነው?
ወተት ፈልጌ ነው።
ምን ምን?
ወተት።
ና ግባ ግባ ግባ።
አይደለም፣ ውሻችሁ ይባላል።
አይነካም እባክህ፣ እኔ ስራ ላይ ሆኜ ነው። ግባ።
እንዴ?
አይነካም።
አይ አልገባም። እኔ ውሻችሁ ባለፈው ራሱ አባረረኝ።
እሱ ስራም አላጣ፣ አንተን አይነካም እባክህ። አይነካም። ና ግባ።
ቢበላኝ ቢበላኝ።
አይነካም እንዴ! ና ግባ፣ ና ና። ምን ትንቦቆቦቃለህ እንዴ? ሆ ይኸውልህ እንዳትሮጥ እንዳትሮጥ። ቁጭ ካልክ አይነካም። ቁጭ በል ቁጭ በል፣ አይነካም። ቁጭ ካልክ መጣው፣ እኔ መጣው።
እዚህ ጋር ደግሞ ሁላችንም የምናውቀው ጃራ የህፃን ልጅ content በመስራት ነው የምናውቀው። ያው እዚህ ጋር አስገቦት ወንድማችንን ህፃናትን እንዴት በቃ treat ራሳቸው መደረግ እንዳለባቸው፣ እንኳን ሌላ ሰው ሊደፍራቸው ይቅርና ውሻ እንኳን ሲመጣባቸው እንዴት እንደሚደነግጡ ለማሳየት ፈልጌ ነው።
ምንድን ነው ቦርሳ ውስጥ ያለው? አረ ምንም የለውም። እስቲ አምጣው። ይኸው። ስንት ሰዓት ነው የምትወጡት? 9 ሰዓት። 9 ሰዓት ከ5 ሲል ቶሎ እንድትመጣ። እሺ። መጽሐፎችህን ያዝ። ሁለት ይዣለሁ። ሁሉንም ያዝ። እንዴ ሁሉም መጽሐፍ ምን ያደርግልኛል? አንተ ልጅ ካልተመታ እንጂ መኖር አትችልም። ማለት የፈለግኩት ሌሎችም ልጆች መጽሐፍ ያመጣሉ። ዛሬ እንግሊዘኛና ሂሳብ ብወስድ እነሱ ደግሞ ሌላ ያመጣሉ። ሰውዬ አያገባኝም። ሁሉንም ይዘህ ሂድ። ደህና ወይ? ሰላም ወይ? በደህና በሰላም።
አንተ ውሻ ሰማው እኮ ሰማው።
ቤተሰቦች፣ እኔ ለማስተማር የፈለግኩት ነገር እዚህ ጋር ናኦል የሚሰራልን ቪዲዮ ብዙ ጊዜ ያዝናናናል። ግን እናቶች ብዙ ጊዜ ቤት ውስጥ ልጆቻችሁን እንደዚህ አትቆጧቸው። ምክንያቱም ራሳቸው ላይ ነገር ሊያደርጉ ስለሚችሉ ብንንከባከባቸው ጥሩ ነው ብዬ አስባለሁ።
እኔ የሚያስቀኝ አንዳንድ የፎቶግራፍ አነሳሶች አሉ። እግር ምናምን በቃ እንዲህ ተደራርበው ተዛዝለው ምናምን አይደል? አበባ እንደዚህ ይዘው መሀል ላይ
አበባ ተጨባብጠው በዚህም ይጨባበጣሉ፣ በእግርም እንደዚህ በእውነት አለ።
ግን
ሁለት ይሄ ምን ይባላል? Double promotion የሚባለው
ከላይና ከታች እኮ ግን ከሆነ እንትን ይሆናል፣ ልብ ይሆናል። እና ላሳይ።
አቦታው really? Oh my gosh, oh my gosh፣ ይሄን አላውቀውም። Okay man.
አሁን አየህ፣
እጃችሁን ዝቅ አድርጉት።
Okay።
አየህ፣ እንደዚህ።
ችግሩ ምን ሆነ? ወንድና ወንድ ሆነ እንጂ ወንድና ሴት ቢሆን አይደለ? ለፍቅረኛሞች።
ያው ድሮ ዮናስና እኔ ሁሌ የምንለው ነገር አለ። የድሮ የሰርግ ፎቶ እንዴት ነው?
ያ እኔ ሁሌ ኧረ ነገር እንደው አለኝ እኮ እኔም እኮ አለኝ።
ምንድን ነው የምታሳያት?
እኔ ምን አውቃለሁ?
እዛ ጋ አሳያት፣ እዛ ጋ አሳያት ይባላል።
እዛ ጋ አሳያት ይባላል።
ከዛ እንደዚህ ነው የምትነሳው። በሁለተኛ ደረጃ ከአብርሃም ቀጥሎ።
ከአብርሽ ቀጥሎ የእኔ ሰልፊ ነው።
ያንተ ሰልፊ።
ሰልፊ ነው።
ሰልፊ ነው።
አብዛኞቹ ፎቶዎች ቢታዩ ጋለሪው ሰልፊ ነው የሚሆኑት አብዛኞቹ ይመስሉኛል። አዎ።
እና ስልክ የሰጠውን ሰውዬ ራሱ ከቶ በራሱ ስልክ ነው save የሚያደርገው።
እንደዛ አለብኝ። ሰው የሰው ስም የሰው ስልክ save ሳደርግ እኔን ነው ማነሳው።
እዚህ ጋር ደግሞ ቅዳሜን ከሰዓት host ኦች በቃ ጨዋታቸው ደስ ሲል፣ ለማንኛውም ፒያሳ ላይ ፎቶ የሚነሱ ሰዎች mood እያዙ ነበር። ለማንኛውም እነሱ ግን ያሳዩን የፍቅር ምልክት ነው። ለካ እንደዚህ የሚሰራል።
የኔ እናት፣ እናት አለ፣ በጣም ይቅርታሽ። በጣም አይ ነው አይ ነው፣ ሳምንቱን ሙሉ ጠፍቼብሽ ነበር። ስለዚህ በዚህ ሳምንት busy ነበርኩኝ። በጣም ድካም አለ። ቅዳሜና እሑድን ዊኬንድን ሄደን ወንጪ ፍት ወንጪ እንሄዳለን።
ወንጪ።
በጣም ለየት ለየት
ቆይ ቆይ አባቴ፣ ቆይ ቆይ ቆይ፣ ለሆነ ሰው ይደወላል። Hello ጄሪ፣ እንዴት ነሽ እባክሽ? ስሚ እኔ ስላሳውቅሽ ብዬ ነው። ቀጣይ ሳምንት ማለት ነው ከባሌ ጋር ልዝናና እሄዳለሁ። እሺ ወንጪ። ለማንኛውም ቻው። እሺ ቻው። አባታ ቀጥል።
ይኸውልሽ ስለ ስራ ጉዳይ አውርታሽኝ ነበር። ሰው ዱባይ ካሉ እኔ ነኝ ካሉ ነጋዴዎች ጋር አውርቻለሁ። ከእነሱ ጋር ከቀጣይ ሳምንት ጀምሮ እቃሽን እያስመጣሽ ወደ ሀገር ውስጥ እያስገባሽ በጣም ልዩ ልዩ እቃዎች አሉ። በጣም አሪፍ።
ቆይ አባቴ አንዴ ጠብቀኝ። ስሚ ደግሞ ሌላም ነገር ልጨምርልሽ። እሺ ከዱባይ ዕቃ እያመጣሁ መሸጥ ልጀምር ነው። ቻው። አንቺ ቤት ተዘፍዘፊ ታባታ ዛሬ መጭ ጣረፍ ያረሽ።
አሁን ወደ ቁም ነገሩ እንመለስ።
እሺ አመሰግናለሁ።
እና አለሜ ሽምግልና፣ ያው ስለ ሽምግልና እናውራ።
እሺ
የመጨረሻው እሱ ነው። እንግዲህ ከሽማግሌዎቹ ጋር አንድ ላይ ለአባትሽ 50 ካራት፣ ለእናትሽ እንደዛው 50 ተመሳሳይ እና ለአንቺ ለጣትሽ ቀለበት ግራም ጥሪ፣ ግራም ጥሪ።
ቆይ ቆይ።
ግራም ጥሪ። ምን ነው? ምን ነው?
ቆይ ቆይ።
ወርቁ ልነግሪያት ነው? ከረፈፍ ምን ልታስደፊ ነው? አለው እንዲወራብኝ እንደማልፈልግ ታውቂያለሽ። ምን ትላለች?
እሺ family ዎች፣ ዛሬ ፍትህ ለሲምቦ እያለን ነው የቆየ ነው። ብዙ ቁም ነገሮችን አውቀናል። ብዙ ነገሮች ላይ ትኩረታችንን ማድረጋችንን አንርሳ። እኔ ልዑል ነበር እስካሁን አብሯችሁ የቆየሁት። በቀጣይ ቪዲዮዎች እስክንገናኝ ድረስ bye bye ብያለሁ። ቻው ቻው።